ታዲያስ አዲስ።
የምታደምጡት ታዲያስ አዲስን ነው። አዳዲስ ወሬዎች እናደምጣለን። ጎን ለጎን ደግሞ በዓል አይደል እንዴ? አዲስ ነጠላ ዜማው እጅግ ተወዶለታል። ዳን አድማሱ የመጀመሪያ አልበሙ ሲያወጣ ነበር ስቱዲዮ የተገናኘ ነው። በልጅነታችን የተገናኘ እንደገና ደግሞ ተገናኘን።
የዛሬ ስንት ዓመት ማለት ነው? ዓመት እንቁጠር እስኪ። አልበም ሲወጣ 5
5 ዓመት። 5 ዓመት።
የዛሬ 5 ወጣቱ ብለን አዲስ
ዓመት ሆነው። ወይ ጉድ! ወጣቱ።
እና አረጀው እንደ
ተቆጣጠር።
እ?
አረጀ ትለኝ ነው።
አይ ብቻህን እኮ አታረጅም።
አንድ ፍሬ ልጅ ነው ምናምን ብለናል።
አይ ተያይዘን ነው፣ እንደ ችቦ ነው ታውቃለህ።
ኧረ እንዴ፣ እኔ እኮ ሰይፉ የምትጠጋጋው ነገር እንዴት ነው?
አዎ፣
ሰይፉ ከዳን አድማሱ ጋር የምትጠጋጋው እንዴ?
ዳን ተይ፣
በአምስት
እንዴ!
የእኔ ትውልድ እኮ ነው የእኛ generation
ኧረ አተያይዘን ነው ምናምን ብሎ እንደ ቀልድ ሊጠጋጋ ማለት ነው ከዳን ጋር።
ወድጄዋለሁ፣
ኧረ
በጣም ከምኮራበት።
በጣም ወድጄዋለሁ።
በነገራችን ላይ ዳን አዲስ ነጠላ ዜማ በጣም አሪፍ፣ ያኔም እንዳልነው ብዙዎች ተስማምተውበታል። የሚገርም አልበም አሁን ድረስ እንደ አዲስ ነው የሚደመጠው አልበሙና አሪፍ ነገር ሲሰራ እኮ አሪፍ ነው መባባል አለ። የግድ እኮ መሸለም የለበትም የአወዳዳሪ ወይም ደግሞ ሽልማት አዘጋጅ ፕሮግራሞች ማለት ነው። ከዛ አሪፍ ስራ ነበር።
ተሸልሟል እኮ።
አይ በእኛም ደግሞ ነገር አለበት ነው።
እሺ፣
ከዛ አንጻር በጣም top አይደለ?
አይ ላስምርበት ብዬ ነው አንድ ላይ።
አዎ፣ ትክክል። አይ ጥሩ አደረክ።
በተረፈ አዲስ ዓመት እንዴት ነው?
አዲስ ዓመት እንግዲህ ያው ኢትዮጵያችን አዝናም ብዙ እናቶች አልቅሰው ብዙ ብዙ ነገሮች የትካዜ ዘመን ነው እንግዲህ 2012 እና ያ ነገር ተጭኖናል ብዬ ነው የማስበው። እና እኛ ጋር ስለሞላ ወይ ስለጎደለ ምናምን ሳይሆን ያው generally ስናየው ያለውን ነገር፣ ነባራዊውን ነገር፣ ኢትዮጵያ ላይ ያለው ነገር ትንሽ ደስ የማይል ነገር ነው ያለውና ከዛ አንጻር አመት በዓል ነው ለማለት ለእኔ ትንሽ ይከብደኛል።
ተስፋ ውስጥ ሆነን ነው ማለት አንዳንድ የዓመት በዓል ሲመጣ ብዙም ከ2012 ካሳለፍንባቸውና ከሄድንበት አንጻር እጅግ በጣም የኔ mic ጥሩ አይደለም መሰለኝ አንዳንዴ።
ይቆራረጣል።
ስለዚህ ቀጥሉ እናንተ።
እስኪ ወደ ያው ምልህ በተስፋ ውስጥ ሆነ እሱ የጀመረውን ሲቀጥል ማለት ነው። በተስፋ ውስጥ ሆነ ነገሮች ይስተካከላሉ፣ ጥሩ ይሆናል፣ ነገ የተሻለ ይሆናል። ሁልጊዜም አዲስ ዓመት ሲመጣ አዲስ ተስፋ ይዘህ ነው የምትቀበለው። 2012 ሰው ቢሆን ኖሮ ዘፈን ይጋበዝ ቢባል እያነቡ እስክስታ ተብሏል። ማለት በጅምላ ሙሉ ለሙሉም ለቅሶ አልነበረም። ለቅሶ ቢበዛም የተወሰኑ ደግሞ ደስ የሚሉ ወይም ደግሞ እንደ ዓመት ጥሩ ነው የሚባሉ ነገሮችም ያሳለፉ ወይም ደግሞ ያሳለፍን ነው ተብሎ ይታሰባል። ከዛ አንጻር 2013 ደግሞ ከዛ የተሻለ እምባው ቀርቶ እስክስታው ብቻ የሚጎላበት እንደሚሆን የደስታ ይሆናል ተብሎ ይጠበቃልና በመልካም ምኞት አንተም በነጠላ ዜማ መጥተሃል።
በጣም ነው በይቀና ብሎ ነው የሚጀምረውና የዓመተ ምህረት
ስለ ዘፈን እስኪ ንገረን፣ ስለ አዲሱ።
በጣም እንግዲህ ላይ ለኩሉ ከሁሉ በላይ ነው። እንግዲህ አሁን ቅድም አሁን ስላልከው የትንሳኤ መጻኢውን ነገር የኢትዮጵያን ከፍታ የሚያሳይ ነው። እንግዲህ በመርከብም የወከልኳት ቦታ አለ። መርከቧን ወጀብን ቢያገላታት አይቀር ማረፏ ወጥታ ከራራት ይላል ግጥሙ ላይና ሲጀምርም በቀና ቢያቀና የዓመተ ምሕረትሽ ቀን ይመጣልና ደመናውም ያልፋል አይቆይ እንደጸና አንቺን ላይ ለኩሉ ዓለም ይላል ገና ነው የሚላት። እና ያው ኢትዮጵያችን ብዙ ጊዜ በተለያየ ውጣ ውረድ ውስጥ አልፋለች። እስካሁንም ባለፍንበት በመጣንበት ታሪክ ውስጥ የአሁኑ ቢብስም ማለት ነው፣ ግን ደግሞ ይህም ማለፉ አይቀርም። ስለዚህ ከአንድ ጨለማ ከሆነ ነገር ውስጥ ብርሃን ማየት ነው ትልቁ ነገር። በጨለማው መተከዝ ተስፋን ከማስቆረጥ ውጭ ሌላ ነገር ሊያመጣ አይችልም እና እኔ እንግዲህ ያየሁት ብርሃኑን ነው። የኢትዮጵያ ከፍታ ደግሞ መሆኑ አይቀርም ምንም ቢሆን እና በዚህ ሀሳብ ውስጥ ነው የሚያጠነጥነው።
ስለዚህ አሁን ያለንበትን ስሜት ማለት ነው እኮ በዘፈን ያመጣው አይደለ? ሁሉም ሰው አሁን 2012 ላይ አዝኗል፣ ተክዟል እና በቃ የሆነ እንደ ሰው ስታስበው የሆነ ወርውረኸው አይነት ነገር 2013ን በተስፋ እየተቀበል ነው እና 2013ን እንደ ሰው ስታስበው ደግሞ በጣም ትልቅ ዕዳ አለበት።
አዎ አዎ አዎ
በቃ የሆነ ጥሩ እንዲሆን የሚጠበቅበት በጣም ብዙ ነገር አለ።
አዎ
ግን እኛ ዛሬን አሁን አዲስ ዓመትን እንዴት ነው እያከበርን ያለ ነው? አሁን ቅድምም ራሱ ስናይ ነበረ ኮሮና የሚባል ነገር አልጠፋም፣ ግን ሁሉም ሰው የጠፋ ያህል 2013 እንትን ሲል በቃ እና ያ ነገር ደግሞ የባሰ ነገር እንዳያመጣብን እፈራለሁኝ እኔ።
አዎ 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 አዎ
ገባህ አይደል? 2013 በጣም bright ነው፣ በቃ ያጣነውን ነገር የምናገኝበት፣ ሀዘናችን ወደ ደስታ የሚቀየርበት ምናምን ብለን፣ ግን እኛ ምን እያደረግን ነው ብለህ ስታስብ ዛሬን በተለይ እኔ 2013 እኔ እንዲያውም እኔ በግሌ በጣም ሰው ደስ ብሎት ነው ያሳለፈው።
አዎ
ምክንያቱም በቃ አለቀ ያ አመት አይነት ነገር፣ ይሄ የምንናፍቀው ጊዜ መጣ አይነት ስሜት ነው ያለው ዛሬ ላይ።
እውነት ነው።
ያንን ስሜት ነው የምታየው ሰው ጋር በጣም እየተዝናና ነው በጣም፣ እና የሆነ የተረሳ ነገር ግን አለ፣ እና ያ የረሳነው ነገር ሌላ ነገር አምጥቶብን 2013ም የሆነ በሀዘን እንዳይደገም እኔ እፈራለሁኝ። ግን ዝም ብለን ግን ተስፋ አድርገናል። በቃ ልክ አሁን አንተ ዘፈንህ ላይ እንዳለው 2013 ግን እኔ ዝም ብሎ በቃ ጥሩ የሚሆን የሆነ ሀዘን የማንሰማበት፣ በሽታ የሚጠፋበት ምናምን አይነት ነገር አድርገን ነው
አዎ እዚህ
ምክንያቱም የችግሮችን ጥግ
የምናስበው። አየንና ከዚህ
አዎ
ስለታየ
በላይ ሊመጣ አይችልም ብለን።
አዎ
በቃ አሁን ደግሞ የደስታን ጥግ ትፈልጋለህ፣ ሰው ነህ።
አዎ አዎ አዎ
ምክንያቱም ጨለማው ከታየ ብርሃኑን ደግሞ ትናፍቃለህ እና በዘፈን ውስጥም ይሄ ይንጸባረቃል እያልከን ነው።
አዎ ይህም ነው። እዚህም ላይ ደግሞ ያስገነዝባልም ያስጠነቅቃልም። ለምሳሌ ሰምታ ባትመለስ ከመንገዷ ስታ የታለች ደማስቆ እጇን በእጇ በልጣ ይላል። እንግዲህ በብዙ መንገድ በሀሳብ የሚሆን በሌላም ነገር የተለያየንባቸው ብዙ ነገሮች አሉ። በአባቶችም ደረጃ ስናይ በተለያየ መንገድ ይስታሉ ብለን የማንጠብቃቸው ሰዎች በጣም ሲስቱም ሲሳሳቱም አይተናል። በጥቂት ሰዎችም ደግሞ አገር ሲበጠበጥ አይተናል። ሲጀምርም መግቢያው ላይ ስለ ጠጅ አንስቶ በቅኔ የሚያወራው ነገር አለ ሀሳቡ ላይ ማለት ነው። እና እነዛ ነገሮች ስናይ በጥቂት ሰዎች አገሩ እየተበጠበጠ እንደሆነ ግን ሰክነን ማየት እንዳለብን ስለ ቀበሮ ያነሳል። ለምሳሌ አገር ውስጥም ሊሆን ይችላል፣ ከሀገሩም ውጭ ሊሆን ይችላል። በተለያዩ መንገድ ብቻ እጅ ባለበት ነገር ኢትዮጵያ በብዙ መንገድ ተንጣለች። ይህን ደግሞ በዚህ እሳትን በእሳት በመጨመር ማለት ነው፣ ላይ እሳቱ ላይ ቤንዚን በማርከፍከፍ አይነት ነገር ብዙ ነገሮች ሲሆኑ አይተናል። የዚህ ደግሞ ተቃራኒ ጋሞች ደግሞ አሉ። እዚህ ጋር ጋሞችን ደግሞ እዛ ጋር ያመጣል። ጋሞ ጪማዋቲ ተውባይ ቢገኝባት ፍቅር በረታው ልብ ሳራ ብርዷል እሳት ይላል። እሳት በባህሪው እንደ ቤንዚሉ አቀጣጣይ ነው። ግን እዚህ ጋር ፍቅር ሲሆን ሲያበርድ አይተናል ማለት ነው።
ፍቅር ከሆነ እሳት ራሱ በሳር ይበርዳል።
እና አባቶች ሆነው ደግሞ ሌላ ሲያባብሱ ደግሞ አይተናል። የሃይማኖት አባቶችም ሆነው ሊሆን ይችላል። ሌላም ነገር ይህ ብዙ ቦታ ጋር ነው የሚሄደው እና የጋሞ አባቶች የሃይማኖቱን ግብር ነው ሲሰሩ የነበሩት። የሃይማኖት አባቶች ደግሞ ማድረግ የሚገባቸው ሳያደርጉ ማለት ነው። እና ይህን ሁሉ ነገር ያየንበት ነውና ከዚህ አንጻር የሚያስገነዝበውም የሚያስጠነቅቀውም ከዛ ደግሞ ከዚህ ነገር ደግሞ መውጣት እንደምንችል ደግሞ የሚያሳየውን ነገር በጉልህ ያስቀምጣል ማለት ነው።
2013 እንግዲህ ልዩ እንግዳችን ዳን አድማሱ አዲስ ነጠላ ዜማውን ልንገባበዝ ነው። ስንመለስ ሌሎች አዳዲስ ወሬዎችን እነግራችኋለን። እስከ ሌሊት 7 ሁሉም ያምራል፣ ይደምቃል። መልካም በዓል 2013 ልዩ መዝናኛ የመጀመሪያዋ ቅዳሜ ከታዲያስ አዲስ ቀጥሏል።
ታዲያስ አዲስ።
ከመጡት ጥያቄዎች መካከል ዳን አድማሱ በተለይ ከኤልያስ መልካ ጋር የሰራው ስራ በጣም ሁሌም ለእኔ አዲስ ነው ብሎሃል አድማጫችን። ከኤልያስን ካጣም በኋላ ግን ይሄን ክፍተት ሊሞላል የሚችል ሰው አግኝተሃል ወይ ተብለሃል።
እንግዲህ እኔ እድለኛ ሆኜ ከብዙ ትልቅ የሙዚቃ ሰዎች ጋር ነው የሰራሁት። ስጀምር እንዲያውም ከኤልያስ መልካ ጋር፣ ከታላቁ ኤልያስ መልካ ጋር ነው የጀመርኩት። ከዛም ከአበጋዝ ጋር ሰርቻለሁ፣ ከሚኪ ጃኖ ጋር ሰርቻለሁ። አሁን ደግሞ ከባለ ልዩ ተሰጥኦ ጋር ዳግማዊ አሊ ጋር እየሰራሁ ነው ያለሁት እና ሁሉም የራሱ ቀለም አለው። መተካት አለመተካት ሳይሆን ሁሉ የራሱ ችሎታ አለው፣ የራሱ ቀለም አለው። በዛ ነው እኔ የማምነው እንጂ እከሌን ከከሌ ብሎ የማበላለጥ እንትኑ የለኝም። ዳግማዊ አሊ የራሱ ቀለም አለው፣ ኤልያስ መልካ የራሱ ቀለም አለው፣ አበጋዝ እንደዚሁ ማለት ነው እና ሚኪም እንደዛው። እና ደግሞ እኔ አሁን ያገኘሁት የሙዚቃ ሰው ፕሮዲሰርም ነው፣ በተለየ መንገድም ነው እየሰራን ያለ ነው። ለእኔ ከዛኛውም አልበም የተሻለ ስራ ይዤ እመጣለሁ ብዬ አምናለሁኝ። አሁን ሁልጊዜም ደግሞ እድገት ሲኖርም ጥሩ ነው።
At least አለመውረድም ደግሞ አንድ ነገር ነው። ግን በተለያዩ ህይወትም የሚያስለምድ ማነው ልምድ የሚሰጥ ነገር ብዙ ነገሮች አሉና ከዛ አንጻር በሁሉም መንገድ እንደ ወንድምም እንደ ጓደኛም እንደ ሌላም የስራ ቀለም በጣም ለእኔ ትልቅ ባለሙያ legend እለዋለሁ ዳግማዊ ኃይሌን። ከእሱ ጋርም እንደዚሁ እየሰራሁኝና ከሁሉም ጋር በመስራቴ እድለኛ ነኝ። በዚህ መንገድ ነው ማስቀመጥ ፈልገው።
6321 ላይ ከመጡት ሀሳቦች መሀል አንዱ እሱ ነው። ያው እንግዲህ ዳን አድማሱ አብሮን አለ። ልዩ መዝናኛ ዝግጅቱ የበዓል ነው። እስከ ሌሊት 7 ነው። ሄሎዲ በጎን ወደ አሜሪካ እንበራለን።
ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። እስከ ሌሊት 7 አብረንን። የእንግሊዝ ፕሪሚየር ሊግ ገና ከመጀመሩ ሌሊቱን ሁሉ ይሄ የተቀዳ ጨዋታ አይደለም አይደል?
ኧረ live ነው።
ብዬ እኔ እኮ ለምን መሰለህ አንድ አይነት ስለሆነብኝ ይቀዳ ይቀዳ ሁሉ live። አዎ እሺ፣ ኒውካስል 1-0 እየመራ ነው።
ከዌስትሃም ኒውካስል አስቆጥሯል። ዘንድሮ ኒውካስል እድለኛ አይደለም። እንደምታውቀው የተፈጠረውን ታሪክ ታስታውሳለህ። የሳዑዲ ልዑል ሊገዙት ነበረ፣ ጨርሰው ነበር። ሆኖም ግን ሳዑዲዎች በካሾጊን በቱርኩ ኤምባሲያቸው ላይ ገለውታል ማለት ይከብዳል። ቆራርጠውት የነበረውን ታሪክ ይታወቃል። ያ ታሪካቸው ሁለተኛ በእንግሊዝ፣ በነገራችን እንግሊዝ ሄደህ ኳስ ክለብ ለመግዛት ስትሄድ እና ዳይሬክተር ለመሆን ስትሄድ ፈተና አለ። Owners and directors test የሚባል አለ እና ያንን ፈተና ወስደህ ነው። ከፈተናው የመጀመሪያ ቀዳሚ የተቀመጠው ነጥብ ምንድን ነው? ምንም አይነት የሰብአዊ መብት ጥሰት ያላረገ ይላል። ታስሮ ምናምን ይሄ ወንጀል ነገር ላይ ያልገባ ይላል እና እንደ ሀገርም እና እንደ prince ኡም ደግሞ በዛ ውስጥ ገብተው ነበር። በጣም ጥያቄ ነበር። ከዛ እንግሊዝ ምን አደረገች? ቀጥታይን ነገር ቢያደርጉ በእንግሊዝና በሳዑዲ መካከል ያለው ግንኙነት ሊበላሽ ነው። Political ግንኙነታቸው ሊበላሽ ነው። በፓርላማ ደረጃ በጣም ብዙ ጭቅጭቆች ነበረባቸው። ከዛ ምን ተፈጠረ መሰለ? የእንግሊዝ ፕሪሚየር ሊግን ኳታርን ለመጉዳት ብላ ሳውዲ አረቢያ የቤን ስፖርቶችን ስርጭት beoutQ ብላ ታስተላልፍ ነበር። ስለዚህ የእኛን የእንግሊዝ ፕሪሚየር ሊግን መብት ላላከበረ ሀገር ክለቡን መግዛት አይችልም ብለው ሽልክ ብሎ አለፉ ማለት ነው።
ስለዚህ በቃ
ስለዚህ ኒውካስል ሊገዛ አልቻለም። በጣም ትልቅ deal ነበር። ቢገዛ ኖሮ ኒውካስል ቀጣዩ ማንቸስተር ሲቲ ይሆን ነበር ማለት ነው። አስበዋል። ሳውዲ አረቢያኖች የሚይዙት ኳታሮቹ ፔዥን ይዘዋል። ሲቲ በ UAE ተይዘዋል። ሳውዲ ደግሞ ኒውካስልን ይዛ ምን አይነት ፍጥጫ እንደምናስበው
አይ ሊጉ ወደ አረብ ሊግነት የመቀየር ተስፋ ነበረው።
ተረፈ ለጥቂት።
ኧረ ምን እንደምትለው እኮ ሊጉ በጣም ወደዛ እየሄደ ደስ ይላል። ግን እኔ
ዛሬ ማንቸስተር ሲቲ እና ማንቸስተር ዩናይትድም ጨዋታ ነበራቸው። ዩናይትድ ከበርንሌ፣ ሲቲ ከአስቶን ቪላ ግን እንዲራዘም ተደርጓል ለማለት ነው ያህል።
ዳን ስለ ኳስ ስናወራ ትዝ አለኝ በጣም
እንደማይወድ
ምን
ተስፋ እንደማይወድ አንቺ ደግሞ ሰው ሁሉ እንዳንቺ እንዴ
የት ይደርሳል የተባለ ተጫዋች ነበር ጸጊ።
እንዴ አለ አይደል እንዴ እኔ እንዴ ቤተሰብ ጎረቤት ሁሉ እሱን ሸጠን
በጣም ይገርማል።
ለአረብ ሊግ
ሲባል አይደል እንዴ? እሺ ኳሱን ለምን ተውከው?
ኳሱን የተውኩት ያው እስከ ትምህርት ቤት እስከ ወረዳ ምናምን ተጫውቻለሁ። ክለብ ለመሞከር ጓደኛዬ ሄዶ ጃን ሜዳ ነበረ ሙከራውና ሲመለስ ቀጣይ የትምህርት ቤት ጨዋታ ነበረብን እና እኔ training ትምህርት ቤት ለማድረግ ሜዳ ነበርኩኝ።
እንዴ
ከዛ መጣ bag ይዞ ምናምን በቃ በጣም አዝኗል ምናምን። ከዛ ግዴሎ ይባላል በጣም የሚገርም skimmer ነውና ለብዙ ነገር ነበር እኔ የማስበው። በጣም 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 የሚገርም ልጅ ነበርና ሄዶ ሲጠይቅ የማየው ነገር ነው በቃ የተጠየቀው የሆነ የ3 ወር ደሞዝ፣ ከዛ ደግሞ ቅድሚያ የሆነ ነገር ገንዘብ ምናምን ምናምን።
እንዴ
እሱ ደግሞ በሰዓቱ እንኳን ሊከፍል ቆጥሮትም አይቶትም ይዞትም አያውቅምና
አሁን የተባለው የለም የተጠየቀው ገንዘብ። እሺ
ከዛ በኋላ በቃ በጣም እያለቀሰ ነበር ያን እንትን ያለኝና እኔም በጣም ተጋባብኝ ስሜቱ። የዛን ቀን ወሰንኩ በቃ ተጫዋች እንደማልሆን።
እሱ ተስፋ ነበረው ሄዶ ለመጫወት ለማለፍ።
ከዛ እኔ ለመሞከር ነበረ ፕላን።
አዎ አንተ የእሱ ስቃይና በሱ test አረከው ማለት ሞከርከው።
እንሂድ ሲለኝ ግድ የለም ሂድና አንተ እና እኔ ከዛ እሄዳለሁ።
አንተ ሞክር። ሲመጣ በጣም ገንዘብ ተጠይቋል።
እኔ የዛኔ elementary ተማሪ
ሁለታችሁም እኮ
System ኡ ልክ ስላልሆነ በጣም ብዙ ወጣቶችን ነው የምታጣው እኮ በዚህ አይነት አጋጣሚ።
ነን።
ልክ እንደዚህ ተስፋ ቆርጠው የሚተዉት በቃ እኔ ክለብ ሰው ከሌለኝ፣ ዘመድ ከሌለኝ፣ ምናምን ከሌለኝ በቃ መግባት አልችልም ብለው የሚቀሩ ግን ስንት ኮከብ መሆን የሚችሉ ልጆች በዚህ መሀል እንደምታጣ ነው የሚያሳየው።
እኔ ግን ውጩ ግን ያሁን የውጭ የምንሰማው ነገር የተገላቢጦሽ ነው።
System ኡ ነው፣ system አላቸው፣ የተዘረጋበት system አለ።
እነሱ ናቸው የሚሰጡ ማለት
ገባ?
አዎ፣ አንተ ይኖርህ እንጂ።
እንዲሁም አሪፍ talent ያለው ልጅ ፈልገህ እንትን ያን ልጅ እንትን ብለህ ይዘህ በዛ ዓለምን ማስገረም እንደምትችል ስለምታስብ እንደውም
እንትን ነው፣ ነገን አይደለም የሚያስቡት። በቃ ዛሬን ለዛሬ የምትሆን ሳንቲም ማግኘት ነው የሚያስቡት እዛ ጋር ያሉ ሰዎች ከአንተ። ምክንያቱም ቦታው ላይ እንደማይቆዩ ያውቁታል። ምክንያቱም የኮሚቴ ነገር ስለሆነ ረጅም ጊዜ አይቆዩም። ቶሎ ቶሎ የሚባረሩ፣ ቶሎ ቶሎ የሚመጡ። ስለዚህ በመጡባት አመት ላይ ያለችዋን አካባቢ የምትገባው ከሚገባው ልጅ ከምናምን ተጠቅሞ መሄድ። የሚገርምህ እኮ ልክ አሁን ዳን ደግሞ በሀገር ውስጥ ተጫዋች ነው ነገር የውጭ ተጫዋች አስመጥተው አስፈርሞ ገንዘብ ሰጥተው በማግስቱ የሚጠፋበት እኮ አጋጣሚ ያለ ታውቃለህ። ወጥቶ 700,000 ብር ተቀብሎ ሄደ ወደ ሀገሩና ሰርግ ደግሶ ፌስቡክ ላይ ፎቶ ላከላቸው። በምን ለምን እንዴት በማን ምክንያት መጣ የሚለው ምንም የማይታወቁ አይነት ታሪኮች እንደዚህ ፈገግ የሚያስብሉ የሚመስሉ ግን መራራ እውነት የሆኑ ታሪኮች አሉ።
እኔ ቀልድ ነበር የሚመስለኝ የእጅ ውርወራ ላይ ደካማ ነህ ተብሎ ተባረረ ምናምን ሲባል የእጅ ውርወራ ያው ማስጨበጡ ማለት ነው።
እንደዚህ
አሃ ነው እንዴ?
በብሔራዊ ቡድን ደረጃ ነው አይመረጥም ልጁ። በጣም በክለብ ደረጃ በጣም ምርጥ ነው እና
የእጅ ውርወራ ላይ
አሃ
እጅ ውርወራ ለምን አትችልም አንተ፣ ስለዚህ አልመርጥህም።
በእውነት አልገባኝም ነበር እኔ የእጅ ውርወራ።
አንቺ የእጅ ውርወራ ላይ ደካማ በጣም ሳይንስ ራሱ
ቅኔ።
እንደዚህ አይነት ታሪኮች
በጣም
እነሱ እኮ እንዲያውም talent ኣቸውን ወላጆቻቸው ነው የሚያውቁላቸው። እነሱ እንዲያውም እዛም ገና ሳይሉ ማለት ነው። እዚህ
ወይ
እነሱ ይሰሩባቸዋል እንጂ ወላጆቻቸው በጣም ነው invest የሚያደርጉት።
ደግሞ ገና ከቤተሰብ ጋር ሁሉ fight የምታደርገው ሄደም ትምህርት ላይ ከሆነ ትምህርት ብቻ ላይ ተብለህ ነው እንትን የምትለው። በራስ ወይ ነው የሆነ ነገር የምታመጣው። እዛም ሆኖ ደግሞ ሌላ ፈተና እዛ ጋር ደግሞ ይጠብቃል።
እኔ ግን አሁን በቃ ያ ልጅ ጓደኛ ኳስ ተጫዋች መሆን እንደማይችል ያንን ገንዘብ አምጣ ስለተባለ ሳይሞክር ቀረ፣ አንተም አቆምክ። እንደው ቢሳካ ኖሮስ ብለህ ዳን አድማሱን ስታስብ ዛሬ ላይ የምናደርገው ቃለ ምልልስ ምን አይነት የሚሆን ይመስላል?
አይ እናንተ ጋር አይሆንማ፣ ከኔ ጋር ጠዋት ኢትዮ ስፖርት ነበር የሚሆነው።
ያው ሙዚቃውን by the way ከልጅነት ጀምሮ የነበረ ነገር ነው። በጣም ቤት ውስጥ የራሴ ዜማና ግጥም እያልኩ በጠብጥ ነበር አሉ ቤት ምናምን፣ እና እነዚህ ደግሞ የጺም መላጫዎች ምናምን አሉና እነሱን በመፋት የሆነ sound ምናምን ያመጣልኛል። እና ብቻ ህይወቴ ከሙዚቃ ጋር እንትን ያለ ነው። እዛ time ላይ ሆነ ግን የቱ ጋር እንደምትሆን አታውቀውም። ያው ለስሜት ትጫወታለህ። ከዛ በኋላ ግን እኔ ልክ 10ኛ ክፍል ስደርስ ትምህርት ሁሉ አልማርም ብዬ ነበር። በቃ የሙዚቃው ፍቅር አሸንፎኝ ማለት ነው። ግድ የለም ይህን ማለት ከ10 ነው እኔ ማትሪክ የወሰድኩትና finally በዛ መንገድ ነው የጨረስኩት። እና አሁን እዚህ ላይ ስደርስ ምን እንደምሆን አላውቅም። በእርግጥ ግን ሳስበው ግን አሁን ያለሁትን ነገር እንደሚይዝ
ይሄኛው ነው ትክክል።
ይሄን የሚይዘው ይመስለኝ።
የምትቀጥል አሁን አንዳንድ ነገሮች ቢመቻቹ እርግጥ መተንበይ በጣም ቢከብድም አንዳንዴ ውስጥ ያለው ነገር ለምሳሌ ልክ እንዳንተ እኮ የትም ሳይደርሱ የቀሩ በጣም ብዙ የኳስ ተሰጥኦ ያላቸው ልጆች አሉ ይመስለኛል። አሁን እንዳልከው እኔ ለምሳሌ ክርስቲያኖ ሮናልዶን ታሪክም እኮ ሲነሳ ክርስቲያኖ ዝነኛ እንዲሆን የሆነ መስዋዕትነት የከፈለ አንድ ታዳጊ እንደነበር ይሰማል።
አዎ ያ
የሆኑ የሆኑ ሰዎች አሉ በቃ በሆነ አጋጣሚ
የሚገርም ግን አሁን ልክ እንደዚህ አይነት ደግሞ ታሪክ ገጥሟቸው ደግሞ ያንን በትዕግስት በማለፋቸው ደግሞ ስኬታማ የሆኑ ኢትዮጵያኖችን ማንሳት ይችላል። አሸናፊ ግርማ ለእኔ በዚህ ማሳያ ነው። በጣም አሹ መጀመሪያ ኮተን ቡድን ሲሄድ እንዴ ሰፈር ጨዋታ መሰለ እንዴ ብሎ ነበር ያባረሩት። ገና ሳያዩት አሹ ቀጭን ነው እንደምታውቀው እና
እንደዛማ ከተጀመረ አስቴር አወቀ ለምሳሌ በቃ ተፈተና እኮ ወድቃለች። ሀገር ፍቅር
At least እሷ ተፈትና ነው። አሸናፊን እኮ አይተውት ነው፣ ቁመቱ እንደዚህ ቁመናውን አይተው እኮ ነው የሰፈር ጨዋታ መሰለ እንደ እኮ ክለብ ነው ብለውት፣ ከዛ ሶጂክ የሚባል ቡድን ሄደና ሶጂክ ገባ።
ምን አሉት?
እዛኛው ደግሞ የ amateur team ስለነበረ ሲያዩ ጨዋታው ምናምን ሲያዩት በጣም ወደዱትና አስገቡት። ሶጂክ ከኮተን ጨዋታ ደረሳቸው። ሁለት ጎል አገባባቸው። አርበደበዳቸው ነው የሚባለው የዛን ቀን። እና በዋናው ስራ አስኪያጆቹ ነበሩ በአስቸኳይ ልጅ አምጡት ሲባል ልክ እንደማያውቀው አይተውት እንደማያውቁ ማለት እባክህን አልን ተብሎ ተለምነው ሲገባ አስበዋል። ያችን ቀን ግን በቃ ዞር ዞር በል ሲባል ተስፋ ቆርጦ ቢሆን ኖሮ ይሄ በኢትዮጵያ ብሔራዊ ቡድን ደረጃ በኢትዮጵያ ቡና ታሪክ ውስጥ ትልቅ chapter የተቀመጠለትን አሸናፊ ግርማን የመሰለ ልጅ ማግኘት አንችልም ነበር ማለት ነው።
እንደገና
እና የጽናት ምሳሌ እና ተምሳሌት ብለህ የምትወስዳቸው ሰዎች ታገኛለህ። አንዳንዴ ደግሞ ሙዚቃውንም ሩጫውንም ደግሞ አስተባብረው የሄዱትን እነ መሲን አሁን ማንሳት ይችላል። መስታወት ትዘፍናለችም ትሮጣለችም።
ኧረ
ጎን ለጎን ኦሮምኛ ዘፈኖች አሏት።
በነፍስ ጥሪ ግን አምናለሁ እኔ። ማለት የተጠራበት
ግን እንትን ደስ ይላል ታውቃለህ። የሁለት ሙያ ባል
የሁለት ሙያ ባለቤት
እውነት እና የሚራራቅ ሆኖ አንድ ላይ ስታስኬድ አሁን ሩጫና ዘፈን ምንም ነው የማይገናኘው እና ዘፋኝ ናት።
ኦሮምኛ ዘፈኖች አሏት።
ከዛ ሩጫ ስትለኝ እንትን አለ ጆሮዬን ሰብካ
እንዴ ሩጫና ዘፈን እንዴት ነው የማይገናኘው?
እንዲያውም ለፊያቶ አሪፍ ነው።
እንዴ? ጠዋት ትነሻለሽ፣ ጫካም ስለምትሄድ ለድምፅ ለቮካልም እዛው ጫካ አለ፣ እዛው ትጮያለሽ።
የሁለት
ምን ችግር አለ ደግሞ? ዋና የሚገናኘው ነገር ነው የማይገናኘው የምትይው ነው። ኧረ በብዙ ነገር እኔ ሩጫ ነበር
እኔ እንጃ። አይ እኔ ምንም አልተገናኘ። ሩጫ አሸነፈች ምናምን የምትላት ሰው አልበም አውጥታ ደግሞ ምናምን ብለህ interview ስታደርግ እንዴ?
አልመጣልሽም?
በ10,000
እኔ ምንም አልመጣልኝም ሩጫና ዘፈን።
እኔ
ለአንተ እንዴት እንደመጣልህ አላውቅም።
አይ እኔ ብዙ ጊዜ ሁለቱንም
አይ ያው
አንተ
አለም
ለድምፅ ስለሚሮጥ ነው።
ስትሮጥ
ለድምፅ ያው ይሮጣል።
ፊያቶ ታዲያ አቅም ለማውጣት ማለት ነው ሀሳብ።
ፊያቶ ሳምባ ምናምን ግዴታ።
አይ የሁለት ሙያ ባለቤት መሆን ግን ደስ ይላል።
በነገራችን ላይ ኃይሌ ከሩጫው ዓለም ሲሰናበት በዘፈን ነው የተሰናበተው። እኔ ሾው ላይ እንዴ እኮ
እንደሱ አይነት ዘፈን አይደለም የምልህ፣ ይሄ
ኃይሌ
በደንብ
professional ገባ።
ታውቂያለሽ፣ በጣም በጣም ጎበዝ መሳሪያ ተጫዋች ነው ኃይሌ ገብረስላሴ።
ቢዘፍን እንዴ
ፒያኖ በጣም ፒያኖ
እውነት
አታውቂም እንዴ?
በጣም ተጫዋች ነው ኃይሌ። ቀጥሮ
በምን ሰዓቱ
የሚገርም ነው።
በስነ ስርዓት የተማረው እንዲያውም እና ለጥሩነሽና ለቀነኒሳ ሰርግ ቀን የመጨረሻ ቤታቸው የነበረውን ከሰርጉ ዋና የትልቁ ሰርግ አድርጎ የመጨረሻ ቤታቸውን መልስ ነገር ነበር ጥሩዬና ስለና መጨረሻ ላይ ስጦታ የሰጣቸው አዲስ ዘፈን ሰርቶ ነው፣ በፒያኖ ተጫውቶላቸው ነው።
ነው ፒያኖ የሚጫወተው?
የኃይሌ ስጦታ የነበረው ትልቁ ስጦታ እሱ ማለት የራሱን ሙዚቃ compose አድርጎ ማለት ነው።
ኃይሌ የሚገርም ሰው ነው። ይሄ የሚገርም ነው።
የራሱን ሙዚቃ እንትን አድርጎ።
እኔ ግን አንድ አሁን ለምሳሌ ሯጭ አልበም ቢያወጣ ብዬ አልበም ርዕስ እያሰብኩ
እሺ ቀጥል።
ዝም ብዬ እንደ ርዕስ ማለት ነው። የአልበሙ ርዕስ የመጀመሪያ አልበም የእግር አጣጣሏ፣ ይህ ዘፈኑ ደግሞ ትንፋሿ ልዩ ነው የሚል
ሲድኒ ላይ
ይሄ የአልበም አይደለማ
ይመስለኛል።
አይ
የዘፈን ርዕስ ነው። የአንዳንድ ዘፈን ርዕስ።
ሲድኒ ላይ አይቼሽ ነው
አሯሯጭ ግን
የሆነ ኦሎምፒክ ላይ
አቤት ሰዓቷ፣ አቤት ሰዓቷ የአልበም መጠሪያ።
አሯሯጭ ግን ይኖራል መቼም ሰዓቷ
ምክንያቱም ያው እንግዲህ እንደዛ እንደዛ ይመስለኛል።
ያቺ ሰዓት ወይም የመጨረሻው ደውል እንዴ ደውል ማለት
እሱ ደግሞ የፊልም አረግሽው፣ ወደ ፊልም ወሰድሽው አንቺ ደግሞ።
ፊልም ሲሰሩ actor ኦቹ
እስኪ የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ተመኘን። ዳን አድማሱና ነፍሱን ይማረውና ሀብተ ሚካኤል በጋራ የሰሩትን ሞቅ ያለውን ዘበናይን ተገባብዘን እንመለስ።
ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። እስከ ሌሊት 7 አብረን ያው በዓሉ ምክንያት በማድረግ አዲስ ነጠላ ዜማውንም ቀደም ሲል ጋበዝን። የተለያዩ እናንተን ጥያቄዎች እየመለሰ ዳን አድማሱ አብሮን ያለው። የሚመጡት ሀሳቦች በጣም ብዙ ናቸው። ተመሳሳይ ነገር ከኔ ጋር አለ ተብለሃል በኳሱ ህይወት። እኔም የት ይደርሳል ስባል ነው አሁን ሜካኒክ ነኝ ብሏል አድማጫችን።
እንግዲህ
ተመሳሳይ ነው፣ ተመሳሳይ ነው የደረሰብኝ ነው የሚለው። ይሄ እንኳን ቀልድ መሆን አለበት። መጨረሻው 38 በሆነ ቁጥር ዛሬ አዲሱ ገበያ አካባቢ ታክሲ ውስጥ ፍየል የረሳ ወይንም የጠፋበት ሰው እየሰማ ከሆነ ምልክቱን ተናግሮ መውሰድ ይችላል ይላል።
ቅድም አንተ ነበር ፍየል ጠፋኝ ስትለኝ ነበርክ።
ልዩ ምልክቱን ልናገር። ያው ጺም አለው፣ ቀንድ አለው፣ አራት እግር ነው።
እሺ ስለዚህ መልሱልሃል።
ድምፁን በደንብ ጆሮዬ ላይ ያለ ድምፁ ስጥዮ ስወርድ እባክህ እያለኝ እንዴ!
መጨረሻ ጊዜ
እንዴት አይነት ቀልድ ነው ግን!
እንዲህ ብሎ ሁሉን የረሳው።
ይህ ምን ማጓጓት ነው? ተው፣ ይሄ 20 ጉዳይ ለስድስት ላይ እንዲህ አይነት ቀልድ በህልሜ እንዲመጣ ነው የፍየለ።
መጣን።
ተው እንጂ ተው። እስኪ ዳን አድማሱ፣ ያው ሰዓታችንም እየሄደ ስለሆነ ሰፊ የሆነ የዜማ ግብዣ ደግሞ በዓል ስለሆነ ስለሚጠብቀን 2013 ተስፋችን ላይ ምኞት ላይ እንኳን አደረሳችሁ መልእክት ላይ የመጨረሻ የስንብት ጥያቄያችን ነው። እንግዲህ 2013 ላይ እንኳን አደረሳችሁ ተስፋ፣ ከዛ ውጪ ለመላው አድናቂዎች የምትገባውም ቃል ካለ በተለይ በአዲስ አልበም በአዲስ ስራ ድምፅ ቃሉን እንቀበላለን።
አዎ መጨረሻ ቃሉን እንቀበል መልካም ነው።
ቃላ እንደ ፖሊስ።
እንግዲህ ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እወዳለሁ። እንግዲህ መጪው ዘመን የምንሰማማበት፣ የምንደማመጥበት፣ የምንከባበርበት አመት እንዲሆን ምኞቴ ነው። እንግዲህ በሰው ሰራሽም በተፈጥሮም ሀገራችን በብዙ መንገድ ተጎድታለች ብዬ አስባለሁ። እንግዲህ ወደ እግዚአብሔርም የምንመለስበት፣ ካለን እኩይ የሆነ አስተሳሰብም ይሁን በሌሎች መንገድም ያሉትን ነገሮች ወደ አንድነት የምናመጣበትና በመነጋገር ብቻ መፍታት የምንችልበት ዘመን እንዲሆን እመኛለሁ። ይሄ ነው ማለት የምፈልገው። ከዛ ውጪ ለቤተሰቦቼ እንዲሁም አሁን በብዙ መንገድ ተጨንቆ እየሰራልኝ ያለው ዳግማዊ አሊ ከነ ባለቤቱ ቲጂ፣ ወንድሞቼን አገር ውስጥም አገር ውጭም ያሉት እንኳን አደረሳችሁ ማለት እፈልጋለሁ። እንደ ቃል እንግዲህ ያው እኔና ዳግም አዲስ አልበም እየሰራን ነው። እንዳልኩ እንግዲህ በየጊዜው የምትሰራቸው ነገሮች መሻሻሎች ይኖሩታል እና እኔም በራሴ የተሻለውን ብዬ የማምነውና ከዳግም ጋር እንዲህ ቢሆን እንደዛ ቢሆን እያልን እየተመካከርን የምንሰራቸው ስራዎች እንግዲህ በእኛ ጥሩ ስራ ይዘናል ብለን የያዝነው ስራ እየሰራን ነው። አልበም እንግዲህ ላይ ለኩሉን እስከዛ ድረስ መዳረሻ አምጥተናል። በዚህም እስካሁን ያለው feedback በጣም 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 ጥሩ ነው። በዚህ አጋጣሚ አውታር ላይም ትንሽ ለማንሳት እፈልጋለሁኝ። ስለ አውታር አዲስ መንገድ ነው ለአርቲስቱም ለሁሉም ለሙዚቃው ቤተሰብ አዲስ ቤት እየተሰራ ነው ብዬ የማስበው እና እዛ ላይ ሙያተኛውም ሁሉም ሊተባበር ይገባል ብዬ አስባለሁ።
በአውታር ነው አሁን ነጠላ ዜማ የወጣው
አዎ፣ ያው ከሀገር ውጭም በብዙ ሀገር እየጠበቁ እንደነበር ይህ ስራ እንትኑ ደርሶኛል።
መልእክቱ
አሜሪካንም አውሮፓም ሌላም ሌላም ሀገር። ግን ያው ለጊዜው ከአውታር ጋር ባደረግኩት ፊርማ እዚህ አገር ውስጥ ነው መጀመሪያ የሚወጣው። በአንድ ወር ውስጥ ግን ከቪዲዮ ጋር ለመላው ዓለም እናዳርሳለን።
ክሊፕ እየተሰራ ነው ያለው
በዩቲዩብ ማለት ነው።
አዎ፣ ክሊፑ እየተሰራ ነው እና እንግዲህ እስካሁን የሚወጡ ስራዎች ዝም ብለው ሜዳ ላይ የሚወጡ ያሻው ሰው እያነሳ የሚጠቀምበት ነገር ነው የነበረው system።
ክሊፑ። Oh nice።
አሁን ደግሞ ሙዚቀኛውንም የሚጠቅም ስርዓትም የሚያሲዝ መንገድ መጥቷል ብዬ አምናለሁ በአውታር። ይህንን ሁሉም ሰው በደንብ ሊደግፈውና ሊያግዘው ይገባል። ምክንያቱም የሚወደውን አርቲስት ለመደገፍ እዚህ ጋር የሚያገኘው ነገር በጣም ትልቅ ነገር አለው። ምክንያቱም ቀጣይ ለሚሰራው ነገር እዛ ጋር ዋጋ አውጥቶ ከፍሎ ብዙ ነገር ነው ስቱዲዮ ወጪ ተደርጎ ምናምን ስራ የሚመጣውና ድሮ በካሴት አርቲስቶቻችን ትልቅ ደረጃ የሚደርሱበት ዘመን የነበረው እና ያንን አይነት አሰራር ህዝቡም በዚህ መንገድ ቢከተል ብዬ ለማሳሰብ እወዳለሁ። ትንሽ ያው አዲስ ከመሆኑ አንጻርም የ connection ኑን ችግር አንጻር እንደዚህ ሊወርድልን አይችልም አላልቻለም app ኡ ምናምን የሚባሉ ነገሮችም አሉ።
የቴክኒክ ነገር ነው ማስተካከል።
አዎ፣ የኔትወርክም ነገር ነው።
ከዛ ውጭ ግን ብዙ promotion ይፈልጋል አውታር።
አዎ፣
አዳዲስ ስራዎች ሲለቀቁ በተቻለ አቅም ሌሎች ዓለማት ላይ እንደሚደረገው ሁሉ አዎ notification ኦችን ቶሎ ቶሎ ለተጠቃሚዎቹ መላክ መቻል ይኖርበታል።
የተሻለ ኔትወርክም ካለ ደግሞ በደንብ ነው የሚወርደው app ኡ። አዎ።
ማስታወቂያዎች መስራት ይኖርበታል። አውታር ራሱን ዛሬ አዲስ ዘፈን ገብቷል፣ የዳን ገብቷል፣ ዛሬ ዘሪቱ ገብቷል የሚሉት ማስታወቂያዎች በደንብ መሰራት መቻል አለባቸው። ሰው በዛ ሰዓት አድናቂዎቻቸው የሚፈልጉትን አይነት ዘፈኖችን የመስራት እድል ይኖራቸዋል እና
እና እሱ በዚህ መንገድ
ሁሌም አዲስ ነገር ሲጀመር ትንሽ ገርገጭ ማለቱ የማይቀር ነው። በጊዜ ደግሞ የተስተካከለ ይሄዳል።
አዎ፣ እንግዲህ ህዝቡ ያው ከአርቲስቱ ጋር አርቲስቱን ለመደገፍ በዚህ መንገድ እንትን ካገዘው ከተግባባ ምንም ከባድ ነገር አለ።
ችግር ቀላል። አዎ፣ በያላችሁበት ጥሩ ጊዜ ተመኘን።
አዎ።
ለኳስ ውጤት ፈላጊዎች ኒውካስል 1-0 85ኛው ደቂቃ ላይ ያው በዚሁ እንደሚያልቅ ግምት አለኝ እኔ።
አትበል፣ እንግሊዝ ፕሪሚየር ሊግ ነው።
አይታወቅም። ቀደም አየን አይደል እንደ 4-3 አለቀ።
ታዲያ 90ኛው ደቂቃ ላይ ነው ፔናልቲ ያገኘው ሊቨርፑል ስንት 85ኛው አካባቢ።
ስለዚህ እስቲ እንግዲህ የኒውካስል መጨረሻም እንደሚሆን ደግሞ እናያለን። በእኛ በኩል እስከ ሌሊት 7 በዓል ስለሆነ ቤታችሁ ሆናችሁ ወይ በተለያዩ ስሜት ውስጥ አጋጣሚ ሆናችሁ ታዲያስ አዲስ ለምታደምጡ ይሄንን ያላችሁበትን ስሜትና አጋጣሚ ይበልጥ የሚያጎላ አዲሱን ዓመት ብሩህ የሚያደርግ የዜማ ግብዣ ዲጄ ናቲ አዘጋጅቷል። በተከታታይ ያቀርበዋል። በእኛ በኩል የፊታችን ሰኞ ልክ 2 ሰዓት ሲል ኢትዮ ስፖርት ታዴ ከች ይላል። ልክ 8 ሰዓት ሲል ደግሞ ታዲያስ አዲስ ለመባባል ያብቃን። ዛሬ ስላደመጣችሁን ከልብ ነው የምናመሰግነው። እንወዳችኋለን፣ እናከብራችኋለን። ኑሩልን፣ እንኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ፣ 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 ይባርክ።